ምናምን ብለው ሲጮሁባት እኔ እሷንም አላናገርኳትም። በቃ እሷን ራሱ ፈራኋት። እነሱን ሁሉ እምቢ ብላቸው ውሃ ደፍታበታለች። እኛ ሄደን ማለት ድጋሜ እኔ አይ ስለ አንዳንዴ እኮ ያለችበት ሁኔታ ምናምን እንዲያደርግ ልትል ትችላለህ፣ ግን እያለቀሰ የእናት አንጀት ሆኖ ድጋሚ ውሃ ስትጨምርበት በጣም እንትን ነው።
ድጋሜ
ቁፋሮ ራሱ 7:30 ምናምን ተጀመረ። ከ3 ሰዓት።
ሰላም ሰላም፣ ውድና የተከበራችሁ የቲጂ ዩቱብ ተከታታዮች እንደምን አላችሁ? እንደምን ከረማችሁ? እኔ ጋር እግዚአብሔር ይመስገን ሰላም ናችሁ ወይ? እኔ ጋር እግዚአብሔር የተመሰገነ ይሁን። እህት ወንድሞቼ፣ ሰሞኑን ያው ትንሽ አሞኝ ነበረ። እግዚአብሔር ይመስገን ፈርጦልኛል ብሎልኛል። ሁላችሁም እህት ወንድሞቼ ማለት አይዞሽ፣ ከጎንሽ ነን፣ ይሻልሻል፣ እናሳክምሻል፣ አብሽሪ፣ ወደ ሀገርሽ እንድትሄጂ እንረዳሻል ላላችሁኝ ሁላችሁንም ከልብ አመሰግናለሁ። ከልብ ምስጋና ከልብ የላቀ ነው እና ከልብ ነው የማመሰግነው ሁላችሁም ማለት ነው። ቪዲዮ ለመስራት እንኳንስ ቪዲዮ ለመስራት በጣም ከባድ ሁኔታ ላይ ነበርኩኝ። ለመስራት ብዙ የጊዜ ያስቸግረኛል ይለኛል እና ሁላችሁም አይዞሽ፣ እናበረታታሻል፣ በርቺ፣ ይሻልሻል እያላችሁ ተስፋ ለሰጣችሁ በሙሉ ማለት ነው እግዚአብሔር ያክብርልኝ ሁላችሁንም። ወጥቶ ከመቅረት ስደት ላይ ስንኖር ብዙ ፈተናዎች እና ብዙ ችግሮች አሉ። እነዚህ ችግሮች እንዳይደርሱብን እግዚአብሔር አምላክ ሁሌም ከጎናችን ይሁን። ሁላችሁም ጸሎት ስታደርጉልኝ አይዞሽ ስትሉ ለነበራችሁት እግዚአብሔር አምላክ የልባችሁን መሻት ይሞላላችሁ። የእውነት ከልብ ነው የማመሰግነው። ዛሬ ላይ ግን እግዚአብሔር ይመስገን ለውጥ አለኝ፣ ተሽሎኝ ይኸው ቪዲዮ ለመስራትም ሁኛለሁኝ እና እግዚአብሔር ይመስገን ሁላችሁንም ከልብ ነው የማመሰግነው እና ምለው ትንሽ የሆነ መረጃ ይዤላችሁ መጥቻለሁኝ። ይህን 2 ቀን በሚወራው ነገር በጣም ከባድ ነው። የሆነች ሴት እንዴት ነው ልጇን ወልዳ ሽንት ቤት ትጥላለች ብላችሁ የምታስቡት? በጣም ከባድ ነው። ምን አይነት ጊዜ ነው የደረስነው? ከባድ ሁኔታ ላይ ነው ያለነው። የእውነት በጣም ይከብዳል። ምን አይነት አንጀት ቢኖራት እና ቢላት ነው ልጇን ለመጣል ያነሳሳት ምክንያት ምንድን ነው? ምክንያቷስ ምንድን ነው? እንደዚህ ስልታደርግ የቻለይበት ምን አይነት ላይ ሁኔታ ብትሆን ነው? በጣም ከባድ ነው። አንድ ሰው ምንም ጨካኝ ቢሆን፣ ምንም አስቸጋሪ ሁኔታ ላይ ቢሆን ሽንት ቤት ላይ ለመጣል የሚያነሳሳው ነገር አለ ብዬ አላስብም። ሁሉም ነገር እኮ እግዚአብሔር በፈቀደው ነገር ነው የሚሆነው ከመጀመሪያ እና በጣም የሚከብድና የሚያስቸግር ነገር ነው። እኔ እንጃ ብቻ ሰው አንድ ሰው የሰው ልጅ ያረገዘችው ልጅ እንትን ብትል እንኳ መውለጃ ሰዓቷ ሲደርስና ሲል ይሄ ልጅ ወልዳ ማሳደግ ካልቻለች ስንት ብዙ እናሳደግ የሚሉ ልጆች አሉ እኮ። እስኪ ልጅ የሚፈልጉ ብዙ ልጆች አሉ። የሚያሳድግላትኝ እርዱኝ፣ እኔ ማሳደግ አልችልም ብትል የተመረጠ ነበረ። እንደዛውም ብላ ደግሞ ከመጣሏና ልጁን ሽንት ቤት ከመክተቷ በፊት ልጁ እንዲሞትና እንዲል የእግዚአብሔር ታምር ግን አያችሁ፣ እግዚአብሔር ያልፈቀደው ነፍስ ማለት በየትም በየትም አሁን እኛ ስደት ላይ ሆነን ህይወታችን ሲያልፍ ወይም ደግሞ በተለያየ ቦታ በመኪና አደጋም ሆነ በጎርፍም ሆነ ህይወታችን ሲያልፍ ያ ሰው እንደዚህ ብሎ ያለቀኑ ሞት እንላለን። እግዚአብሔር ያልፈቀደው ነገር ምንም ነገር መሆን አይችልም። ሁሉም በሱ ፍቃድ ነው። ኑር ያላት ነፍስ ትኖራለች፣ ሙት ያላት ነፍስ ደግሞ ትሞታለች። እና ሁሉ በሱ ነው። እኛ ግን ይሄንን አናምንበትም፣ ይሄን አንልበትም። ብናምንና ብንል እመን ይደረግልሃል አድርግ። እኔ እግዚአብሔር ይመስገን ያመኛን ይለኛን እስከ ዛሬም። አሁን ግን በጣም ሲያመኝና ሲለኝ እግዚአብሔር የተመሰገነ ይሁን ምርጥ ጓደኛ አለችኝ። የእውነት እንደኔ ምርጥ ጓደኛ ይስጣችሁ ብዬ ነው እንትን እምልላችሁ። ጓደኛ ማለት እናንተ ለእናንተ እኔ ለእኔ ማለት ነው ከህይወት በላይ። ለዛውም በስደት ላይ ስትኖሩ በጣም አስቸጋሪ ሁኔታ ላይ የምትደርሱበት አለ። በዛ ሰዓት አይዞሽ ከጎንሽ ነኝ ለሚላችሁ ሰዎች ማለት ይሄ ብቻ ተስፋ ነው። ሰው እኮ በረዳይ ብሎ አይደለም፣ ግን አይዞሽ ከጎንሽ ነን እናበረታታሻለን። ይሄ ብቻ ቃል ለአንቺ ተስፋ ይሰጥሃል፣ ወይም ለአንተ ተስፋ ይሰጥሃል። ይሄ ተስፋ ነው እና እንድትቆም እንድጠናክር ያደርግሃል። እና ደግሞ ይቺ ልጅ እርዱኝ ብላ ብትናገርና ብትል የኛ ህዝብ ጥሩ ልጅ ናቸው፣ መልካም ናቸው። የኛ ህዝብ ማለት እኮ ከውስጣቸው እንደዚህ ለተንኮል እንትን ያለ አሁን ነው ብሄር እንትን እያለ ጎሳ እያለ መለያየት የጀመሩት እንጂ የኛ ህዝብ የዋህ ነው። የባልኩን ነገር መልካምን ነገር አድርገን እንለፍ። መልካምን ነገር በምድር ላይ መልካም ነገር ስንሰራ በሰማይ ቤት የገነት ደጅ ይከፈትልናል።
እና ሁላችሁም መልካም ነገር እስኪ አድርጉ። ሁላችሁም እኔ እንጃ ብቻ ሰውን ለመርዳት እንነሳሳ። አንድ ሰው ክፉ ነገር ቢያደርግባቸው አንተ መልካም ነገር ለማድረግ ተነሳሳ፣ አንቺ መልካም ነገር ለማድረግ ተነሳሽ። የሰው ልጅ እኮ በህይወት ሲኖር፣ በዚህ ምድር ላይ ሲኖር ህይወት ፈተና ናት። ህይወትን ፈተና የምናደርጋት ግን ራሳችን እኛው ራሳችን ነን እንጂ ሌላ ሰው አይደለም። ህይወት ስትፈትንህና ስትልህ ያንን ፈተና ወይም በክፋት አይደለም መመለስ ያለብህ፣ በመልካም ነገር ስትመልስ የመጨረሻ ያንተ የአማረ የሰመረ ይሆንልሃል። እግዚአብሔር አምላክ ከጭካኔ መልክ ከጭካኔ ልብ ይሰውረን፣ መልካም ልብን ይስጠን፣ መተዛዘንን፣ ፍቅርን፣ አንድነትን በቃ ያኔ የእውነት ለሰው ልጅ አዛኝ ልብ ይስጠን ነው የምለው ማለት ነው። ሁላችሁም በየጸሎታችሁ በየዱዓችሁ ዱዓ አድርጉልኝ። እግዚአብሔር አምላክ ከበሽታና ከመከራ ከስቃይ ከጭካኔ ይሰውረን ለሁላችንም፣ በተለይ ስደት ላይ ለምንኖረው። ስደት ላይ ስንኖር ብዙ ነገሮች ይገጥሙናል፣ ብዙ ችግሮች ይገጥሙናል። ያን ግን ነገር ግን የምንወጣውና የምንለው በትጋት በትስስብ በመተጋገዝ ስናደርገው ነው። እና አባካችሁ ሁላችሁም በተለይ ደግሞ አሁን እኔ እንጃ ብቻ የሰው ልጅ እኔ ለመናገር እስከሚያቅተኝ ድረስ ነው። እኔ አሞኝ ነበረ ግን አያስችለኛል። እስኪ ልስራላት የሆነ ቪዲዮ ልስራ ብዬ ብቅ ያልኩት በዛውም ደግሞ ምስጋናዬን ለማቅረብ ነው። ሁላችሁም አይዞሽ አይዞሽ ለምትሉኝ ከልብ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ትንሽ ለውጥ አለኝ እና ሁላችሁንም በጸሎታችሁ ሙስሊሞቹን በዱዓችሁ እርዱኝ። እንትን ማለት የምትችሉ ደግሞ subscribe እያረጋችሁ like subscribe እያረጋችሁ አበረታቱኝ። እህታችሁ ከፍ ብል እናንተ የሚቀነስባችሁ ነገር የለም። እኔ ነገ ጧት ባድግ ደግሞ እኔ ሳድግና ስል ደግሞ ከኔ በታች ያሉትን ደግሞ ለማሳደግ እኔ ደግሞ የተቻለኝን አደርጋለሁ። መልካም ነገሮችን ጥሩ ጥሩ ነገሮችን ይዤ ደግሞ እንደምመጣላችሁ ተስፋ አደርጋለሁኝ። ሁላችሁም አበረታቱኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ኢትዮጵያን ሰላም ያድርግልን። በእስር ቤት የሚሰቃዩት እህት ወንድሞቻችንን በሰላም በፍቅር በሰላም ወደ ሀገራቸው ያስገባቸው ብዬ እመኛለሁ። ምኞቴ ነው ይሄ። እግዚአብሔር አምላክ ከጎናቸው ይሁን። ከመከራ ስጋ ከመከራ ነፍስ እግዚአብሔር አምላክ ይሰውረና። ሁላችሁም ሰላማችሁ ይብዛ በያላችሁበት። ከልብ አመሰግናለሁ። ምስጋናዬ የላቀ ነው። መልካም ውሎ መልካም ቀን ይሁንላችሁ። Like subscribe ማድረጋችሁን አትርሱ። ሁላችሁም አበረታቱኝ እህት ወንድሞቼ።